መተናል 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 ውዶችዬ፣ እንግዲህ ዛሬ ደግሞ የመጣውላችሁ አስታራቂው ወይም ደግሞ ጆሲ በሚባለው ወንድማችን ዙሪያ ነው የመጣውላችሁ። እና ስመጣላችሁ እንግዲህ ምንድን ነው ምን ይዘሽልን መጣሽ ምናምን ካላችሁ፣ እንግዲህ በሱ ጉዳይ ሆኖ ግን የአስታረቃቸው ልጆች የዛሬዎቹ ያው በጣም ስለገረመኝ ነው። ወዴት እየሄድን ነው ምናምን የሚለውን ያው መቼም የሆነ ነገር ስናይ ሀሳብ አስተያየታችን ልንሰጥ አይደለ? እንግዲህ እኔም የመሰለኝን ሀሳብና አስተያየት ልሰጥ መጥቻለሁ ማለት ነው። እስከ መጨረሻው አዳምጡኝ። ለማንኛውም አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦች ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያድርግልን። ዞሮ መግቢያችን እያልኩኝ ያው በሀገራችን ላይ ብዙ ነገሮች እየተፈጸሙ ነው፣ እየተፈጠሩ ነው። ብቻ አላህ ኸይሩን ነገር ያምጣልን፣ ከተፈጥሮ አደጋም እሱ ይጠብቀን። እኛም በሰላም ያው በሰላም ወጠን በሰላም ደግሞ ሀገራችን የምንገባ አላህ ያድርግልን፣ አላህ ያድርገን፣ ቤተሰቦቻችንም ይጠብቅልን። በጣም ከባድ ጊዜ እያሳለፍን ነው። በባለፈው በጎፋ የተፈጠረውን አይታችኋል። አሁን ደግሞ በአማራ ክልል እንደዛው ያው ብዙ ነገር ተፈጥሯል እና ብቻ እስኪ ሁላችንም ዱዓ ጸሎት እናድርግ። በጣም ከባድ ነው ማለት ነው። አንዳንድ ጊዜ ምንድን ነው ብለን ራሳችን ራሱ ቆም ብለን እንድናስብ ያደርጋል። ያው ብዙ ነገር እየተፈጠረ እንደሆነ እያየን ነው። ግን ደግሞ ከዛ በላይ ደግሞ የተፈጥሮ ነገር ራሳችን ቆም ብለን እንድናስብ እንዲመልሰን ነበረ። ግን ምንም እንደዛ ሊሆን አልቻለም። እንደምታዩት ነው፣ ሁሉ ነገር እንደቀጠለ ነው። ብቻ አላህ ሰላሙን ያምጠው። እና ወደ ራሴ ርዕስ ሲሄድላችሁ፣ እሺ ጆሲ፣ በጆሲ በኩል ነው የመጣውላችሁ። ጆሲ ወይም አስታራቂው ይባላል። እና እንግዲህ ዛሬ ያስታረቃቸውን ልጆች፣ ዛሬ ነው ዛሬ ያስታረቃቸውን ልጆች ካያችሁ ሁለት ወጣቶች ናቸው። እና prank አታደርገኝም ነገር ትለዋለች፣ እሱ ደግሞ አደርግሻለሁ፣ አገኝሻለሁ እያለ ይላት ነበር። ያው ቲክቶክ ነው የሚሰሩት። ዛሬ ስሙን ጠሩት፣ የእብዶች መንደር ይባላል። አዎ መቼም እብድ ነው በዛም ያሞለው ብዬ ነው። እና እየሰሩ እያሉ ምን አረገ መሰላችሁ? ያው ነይ እንስራ ይላታል። ትመጣለች። እሷ prank መሆኑን አታውቅም። Surprise አለሽ ይላታል። እሺ ብላ ልጅቱ ትመጣለች። ከመጣች በኋላ አይኗን ይሸፍናታል። ውሃ በጭቃ ይበጠብጣል። እሱ ችግር አልነበረውም። ሁሉም የሚያደርገው ስለሆነ ችግር የለውም ነበረ። እሱ ምነው አድርጎ በተወው ነበር። ከዛ ፊቷን ይሸፍንና ካሁን አሁን ሀዲያውን ይሰጠኛል ብላ ስትጠብቅ ከንፈሯን ሳማት ማለት ነው። እና ደግሞ ሲጠይቃት ይለቀቅን አይለቀቅም፣ ያው ተቆጥታ ሄደች። ያው በበላይ ያንን ውሃ ለቆባታል፣ ስሟታል። በቃ ያው የሴት ልጅ ደግሞ ዋናው ነገር ክብርና ክብሯ ነው ታውቃላችሁ። ያው ብዙ ነገር ክብሯን ነክቶባታል። ቤተሰብ ጋር ተጋጭታለች፣ ከጓደኛ ጋር፣ ከማህበረሰብ ጋር ተጋጭታለች ማለት ነው። እና እንደዛም ብላ ልልቀቀው አልልቀቀው ሲላት ያንን ልቀቀው ነው ያለችው። እና ያንን ስትለው እሱ የመሰለው በቃ ልቀቀው የተሳሳምንበትን ያለችው መስሏታል። አልተግባቡም፣ እንዳለ ለቀቀው ሁለቱንም ማለት ነው። ከዛ ያው እንግዲህ በሚሊዮን ነው የታየው። እኛ ደግሞ ያው እንግዲህ መጥፎ ነገር እናንሸራሽራለን። ጥሩ ነገር ሲሆን አይሸራሸርም፣ መጥፎ ነገር ደግሞ ይንሸራሸራል። በሚሊዮን ታየ። ከዛ አጥፋ አላጠፋም እሷም ብዙ ነገር ተዳረሱ። ያንተን ፋይል አወጣለሁ ምናምን ነገር አለችው። ከዛ እንደገና ወደ ራሷ ተመለሰች። ጆሲም አስታረቃቸው፣ ወደ እርቅ መጡ። የእሱም አጠፋው እላችኋለሁ። ግን ደግሞ ከዚህ ጋር ምን እንማራለን ካላችሁ፣ አንዳንድ ጊዜ viral ቪዲዮአችን እንዲወጣ እያልን ወደማይሆን ነገር እየሄድን ነው ማለት ነው። እንደዚህ እንደዚህ አይነት ነገሮች ናቸው እማንፈልገውን እማናስበውን በላ የሚያመጡብን ማለት ነው።
እና ያው እንግዲህ ያስበውትም ይሁን ሳያስቡት፣ ያው እሱ ሳያስብበት አላደረገውም፣ ግን social media መሆኑን እያወቀ ማድረግ አልነበረበትም። ግን እንግዲህ ደግሞ ካደረገው ምን ይደረጋል? ዋናው ያው እሷ ሴት ልጅ ናት። ወደፊት አይጠፋም፣ ከሱ ቢጠፋ በብዙ ስልኮች ይኖራሉ። እና እሱ ግን ያው ምንም አልመሰለውም፣ ወንድ ነው። ለማንኛውም እንደው ወደዚህ ነገር ከመሄዳችን በፊት ራሳችን ቆም ብለን ማሰብ አለብን እላችኋለሁ። ይሄ ነው። እና ያው ጆሲም እንግዲህ ወደ ሌላ ነገር እንዳይዳረሱ ብሎ አስታርቋቸዋል። ጆሲም ስላስታረቅልን እናመሰግናለን። አዎ እንደዚህ ነው ጎበዞች። ግን እዚህ በኋላ እንደዚህ አይነት ነገር እንዳይደገም ለእሱም ትምህርት ነው፣ ለሌሎቹም ትምህርት ይሆናል። በተረፈ በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘውላችሁ። መልካም አዳር፣ መልካም ውሎ። ሰላም አለይኩም ወረህመቱላሂ ወበረካቱ። Bye bye።